ሀገራችንን ለመለወጥ ከተረጂነት ፈጽመን ለመውጣት
ልጅ ነው፣ አንድ እንጭጭ ነው፣ ጨቅላ ነው። የመተሻሸት ፖለቲካ እንደዚህ ካለት በቃ ፖለቲካ ሰራ፣ ዲፕሎማት ሰራ ብሎ የሚያምን፣ እንግሊዝኛ እንኳን በአግባቡ የማይናገር።
የለውጡ መንግስት ትልቅ የቀየረው ነገር ችግሮቻችንን የምናይበትን መነጽር ነው። ችግሮቻችን የምናይበት መነጽር
ኢትዮጵያ በእነዚህ ነው እየተመራች ያለችው።
ኢትዮጵያ ከብልጽግና ጉልበትም አቅምም እውቀትም በላይ ነች።
ስንዴን ካቻምና ጀምረን ኤክስፖርት ማድረግ ጀምረናል። ራሳችንን ችለናል ማለት ነው። አዲስ አበባን እንደ ስሟ አበባ እናደርጋለን።
ሀገረ መንግስቱ ተሰባብሯል። እንዴት ተብሎ እንደሚጠገን፣ ለሀገሪቱ የሚጠቅም፣ ለአማራ ሕዝብ የሚጠቅም።
ለህዝቤ እሰዋለታለሁኝ። ለህዝቤ አይን ጆሮ ሁኜ እቆምለታለሁኝ።
ሰራዊቱ እየደከመ መሆኑ ገባው።
ትግሉ ሰላማዊ ህጋዊ ሲሆን ነው የሚያምረው። ታጣቂዎች አሁን ቢሆንም የሰላም አማራጩ ገብተው በዲሞክራሲያዊ በሆነ መንገድ
መጨረሻ ላይ እኔ በወታደር አልተማመናል።
አማራ ክልል በ10% ነው የተዋጋ። ድሮን ተጠቀመ።
በማስታረቅ ልምድ፣ በይቅርታ ልምድ ለአማራ ህዝብ የሚጠቅመው የቱ ነው ብላችሁ አጥኑ። የአማራን ክብር የሚያስጠብቀው የትኛው ነው?
እየሸወደም ጭምር ነው። የአማራ ህዝብን እየሸወደ ነው። እየተከተለ ካምፕ ውስጥ መጥቶ ይጨፈልቅሃል። እየተከተለ ሚሊሻማ አይችለውም እኮ።
ውይ መጣሽ ውዴ፣ የት ጠፋሽብን? ሰሞኑን ከዓይናችን ስትርቂ እኮ ጭንቅ ብሎን ነበር። ቀልዱ ቀልድ ነው። ኢትዮጵያን ለሚያህል ታሪካዊ ሀገር ቤተሰቡን እንኳ በአግባቡ መምራት የማይችል፣ ምራቁን ያልዋጠ፣ ተጫውቶ ያልጠገበ ልጅ ወንበሩ ላይ ተቀመጠና በጦቢያ ሰማይ ስር ፍርድ ተጓደለ፣ ድሃ ተበደለ።
ከተረጂነት መውጣት ትልቅ ግባችን ነው። ከተረጂነት ለመውጣት ደግሞ ከማንም በላይ የኛ ትጋት፣ የኛ ሰራተኛ መሆን፣ የኛ ከአልባሌ ቦታ ርቆ
ሰርቶ ሀገር የሚቀይረውን የሰው ኃይል እያነቃችሁ ወደ አማራ ክልል ላካችሁት፣ እየላካችሁትም ነው። ነገር ግን እንደ ቤርሙዳ ትራያንግል የተላከው ኃይል ወደ ክልሉ ይገባል እንጂ አይወጣም። ምክንያቱም ቆንጆዎቹ ይውጡታል። አድዬ ግን አንዳንዴ ነሸጥ ሲያደርጋት public ወይም motivational speaker መሆን ያምራታል። ይችን style ግን ከዳዊት ድሪምስ ነው ወይስ ከማን ያዘዋል እሸቱ ነው የሞጨለፍሻት? የትምህርት ሚኒስትሩ ብሬላላ ክትፎ ማሳደዱን ትቶ ኩረጃን ማስቀረት ላይ ሙሉ ትኩረት ቢያደርግ ጥሩ ነው።
የተገኘውን እድል ሁሉ ተጠቅመን ራሳችንን ለመለወጥ፣ ከተማችንን ለመለወጥ፣ ሀገራችንን ለመለወጥ የኢኮኖሚ ሉዓላዊነታችንን ማረጋገጥን ግባችን አድርገን ሌሊትና ቀን መስራትን ይፈልጋል።
ወጣቱ ቀን ቀን የሚሰራው ጠፍቶ ድንጋይ ላይ ተቀምጦ ሲያዛጋ ይውላል። ሁሉ የሞላላት አዳነች ቀንና ማታ እንስራ ትልልኛለች። ጽድቁ ቀርቶብኝ በቅጡ በኮነነኝ ማለት ይሄኔ ነው። የማታው ቀርቶብን ቀን የሚሰራው ከተገኘም ጥሩ ነበር። ስለ እውነት ግን አዳኑን የ19 ዓመት ኮረዳ ያስመሰላት ብልጽግና አጽሙ ይለምልም፣ አፈሩ ይቅለለው። ውይ ይቅርታ፣ ለካ ብልጽግና በጽኑ ታመመ እንጂ ገና አላረፈም፣ ግብዓተ መሬቱም አልተፈጸመም።
ልጅ ነው፣ አንድ እንጭጭ ነው፣ ጨቅላ ነው። በኤርትራ አምባሳደር የተናገረው ይሄ ጨቅላ ነው፣ በአጭር ጊዜ እንደሚወድቅ እናውቃለን ብሎ ከተናገረው ይታወቃል። ኢሳያስ ከፈለክ በቃ ከዚህ በኋላ የምትመራን አንተ ነህ። አንድ ጨቅላ መሆኑ እኮ ይገባዋል እኮ። እንግሊዝኛ እንኳን በአግባቡ የማይናገር፣ ምንም experience የሌለው፣ የመተሻሸት ፖለቲካ እንደዚህ ካለት በቃ ፖለቲካ ሰራ፣ ዲፕሎማት ሰራ ብሎ የሚያምን፣ በኢትዮጵያ አየር መንገድ ዘንባባ ጭኖ የሚመጣ፣ አዲስ አበባ ለመትከል ከጎረቤት ከሌላ ሀገር ገዝቶ ዘንባባ ገዝቶ የሚመጣ። ኢትዮጵያ በእነዚህ ነው እየተመራች ያለችው። በእነዚህ ከዚህ ውጥንቅጥ እንዴት መውጣት ትችላለች? የኢትዮጵያውያን ፋንታ ነው።
ይህንን ለማድረግ ደግሞ ብርቱዎች ነን፣ እንችላለን። ከድህነት ለመውጣት፣ ከተረጂነት ፈጽመን ለመውጣት ከዚህ በላይ መስራት፣ ከዚህ በላይ መትጋት፣ ከዚህ በላይ እድሎችን ወደ ድል መቀየርን ይጠይቃል።
የብልጽግና እድገት መለኪያው ኮሪደርና ቤተ መንግስት እድሳት ሆኗል። የጦቢያ ሕዝብ የቸገረው ቤተ መንግስት ነው ተብሏል መሰል አቡቹ መጣና ሁለት ግዙፍ ቤተ መንግስቶችን አዲስ አበባ ላይ አስጀመረ። የድሮ ነገስታት ቤቶችን በየክልሉ እየዞረ አደሰ። አሁን እድሜ ለኦህዴድ ይሁንና በቤተ መንግስት ራሳችንን ችለናል። በብልጽግና አስተሳሰብ የህዝቡ የዘመናት ችግር የነበረው የቤተ መንግስት እጥረት ለአንዴና ለመጨረሻ ጊዜ ተፈታ ማለት ነው። አሁን ህዝቡ የጎደለው የመኖሪያ ቤት ብቻ ነው። ብልጽግናዎች በኢቲቪ ቀርበው እንኳን ቤተ መንግስቱ ተገኘ እንጂ መንገድ ላይስ ቢታደር ምን ችግር አለው እንዳይሉን እፈራለሁ።
በቀጣይ ስራችሁም ላይ ከዚህ በፊት ያሳያችሁንን ትጋት እየጨመራችሁ የበለጠ ምሳሌነታችሁን እያጎላችሁ ትሰሩና የተሻለ ለውጥ የበለጠ ለውጥ ታሳዩ ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
ምን ነው አድዬ፣ አነቃቃችኋለሁ ብለሽ ድብት ውስጥ ከተትሽን እኮ። አጀሪት ለሁለተኛ ጊዜ እንደዚህ አይነት የድፍረት ንግግር እንዳትሞክር ማይክ አስነክሶ ማስማል ነበር። Decoration እድገት ቢሆን ኖሮ ፒያሳ የዕለት ጉርስ ፍለጋ መንገድ ላይ የሚወጡ የኔ ቢጤዎች ቁጥር በቀነሰ ነበር።
ኢትዮጵያ ከብልጽግና ጉልበት አቅም በላይ ናት። ይሄ መታወቅ አለበት። ኢትዮጵያ ከብልጽግና ጉልበትም አቅምም እውቀትም በላይ ነች። ይህንን ብልጽግና ቶሎ ቢረዳልን ወደ መፍትሄው በጋራ መሄድ እንችላለን።
46 ዩኒቨርሲቲዎች ኢትዮጵያ ውስጥ ባዶ ናቸው። Dormitory ባዶ ነው፣ ተማሪ የለው። አስተማሪዎች 3 credit hour በ semester ይዘው ደሞዝ ይከፈላቸዋል። 3 credit hour በ semester ይዘው ተማሪ የለማ፣ ማን ያስተምራሉ? ውትድርና ገብቶ ሁሉም ተላጭቶ እየተመረቀ እኮ ነው፣ እየተመረቀ ነው።
የለውጡ መንግስት ትልቅ የቀየረው ነገር ችግሮቻችንን የምናይበትን መነጽር ነው። ችግሮቻችን የምናይበት መነጽር ቅድም እንዳልኩ መነጽራችንን የአይዲዮሎጂ መነጽራችንን አስቀምጠን የዲጂታል ኢኮኖሚው ካልነበረበት ወደ አሁን ወዳለበት ደረጃ እንዲደርስ።
ይቺ ደግሞ መነጽር የገዛችው ዛሬ ነው እንዴ? ምሳሌዋ ሁሉ መነጽር ሆነሳ። እባክሽ የለበስሽውን የቅዠት መነጽር አውልቀሽ በሌጣው ተመልከችን። ያኔ ችግራችን ፍንትው ብሎ ይታይሻል። ይህን ጥቁር መነጽር አድርጎ መንቀባረር ግድ የለም ይቅርብሽ። ደግሞ እኩለ ቀን ላይ የመሸ መስሎሽ ስራ ጥለሽ እንደ ዶሮ በጊዜ ወደ ቤት እንዳትገቢ።
ኢኮኖሚያችን ከዓለም 10ሩ ፈጣን የኢኮኖሚ እድገት ካስመዘገቡ ሀገራት ውስጥ ሆኗል። ከአፍሪካ ያለንን ደረጃ በጣም ማሻሻል ችለናል። በምስራቅ አፍሪካ ትልቁን ኢኮኖሚ ገንብተናል ማለት ነው።
ወይ ምስራቅ አፍሪካ መከራሽ! አብይ የአገሪቱን ኢኮኖሚ የሚያወዳድረው የጦጣ ግንባር ከምታክለው ከጅቡቲ ጋር ሆነ። ይሄ ኢኮኖሚ ዘንድሮ ጉዱ ፈላ። ምናልባት የጦቢያ ሕዝብ እድገቱ አልታይ ያለው መነጽር ስለማይጠቀም ይሆን እንዴ? ለእኛም የቻይና መነጽር ይታዘዝልንና እድገቱን አይተን እንደሰት። የጥቅሙ ተቋዳሽ እንሁን እንጂ ያለ መነጽር እያየነው የበይ ተመልካች ሁነን እስከ መቼ?
አሁን ከወረዳ ወደ ወረዳ፣ ከአንድ ቦታ ወደ አንድ ቦታ አገር አቋራጭ አውቶቡስ የለም። ከጎንደር ባህር ዳር ጉዞ የለም። በአውሮፕላን ሁሉም ነገር ቀላል አይደለም። ይሄ በጣም መሰረታዊ የሚባሉ ብዙ ችግሮች አጋጥሞታል። ከዛ በላይ ግን ሰራዊቱ አልቋል። ከዛ በላይ ግን አገር ኢኮኖሚ ወድቋል። የሀገር image ም ወድቋል። ሀገረ መንግስቱ ተሰባብሯል። እንዴት ተብሎ እንደሚጠገን ማን የሚባል ጎበዝ ጠቅላይ ሚኒስትር መጥቶ የኢትዮጵያ social fabric ኡን ወደ ነበረበት መልሶ የተበጣጠሰውን ወደዚህ ለመመለስ ስንት ይፈጅብናል ነው። ጀነራል አለምሸት መጡና እኛ እኮ ግዴታችንም አልነበረም፣ መከላከያ በየገጠሩ ምናምን የሚሊሻ ስራ እኛ አንሰራም።
ኢኮኖሚያችንን ዘመናዊ፣ ተወዳዳሪ፣ የገንዘብ ፖሊሲያችን በዛ ምክንያት የሚመጣ የዋጋ ንረትን ማረጋጋት የተቻለበት አይነት ነው። አሁን የውጭ ቀጥተኛ ኢንቨስትመንት እየመጣ ያለ interest በጣም የሚገርም ነው። በጣም ትልቅ ኢንቨስተሮች ፊታቸውን ወደ ኢትዮጵያ ማዞር ጀምረዋል።
አይ ኢንቨስተር እቴ፣ ችግሩን ተቋቁመው የቆዩት ጥቂት የቻይና ባለሀብቶችም ባለሹርባው ሸን እያገተ አላፈናፈን ሲላቸው ኩባንያቸውን እየዘጉ ወደ ኬንያ ተሰደዋል። የገንዘብ ፖሊሲያችን የዋጋ ንረቱን አረጋጋው ነው ያልሽን? ቆይ ኑሮም ያቃጥለናል በቃ ብሎ እናንተ ደግሞ በወሬ የምታቃጥሉን ለምንድን ነው? ምን አለበት ብንተዛዘን? የአንድ ሀገር ዜጎች አይደለንም? የበላቸው ያቅራታል፣ በላይ በላይ ያጎርሳታል አለ ያገሬ ሰው።
ስንዴን already እኛ ኤክስፖርት ማድረግ ከአምና በፊት ነው የጀመርነው። ካቻምና ጀምረን ኤክስፖርት ማድረግ ጀምረናል። ራሳችንን ችለናል ማለት ነው። ከከተማ ልማት አኳያ አዲስ አበባን እንደ ስሟ አበባ እናደርጋለን።
ይችን ያረጀች ወሬ አድሳችሁ ደግሞ እንደገና መጣችኋት። የእርዳታ ስንዴ አስፈጭቶ ሲቀሽብ እጅ ከፈንጅ የተያዘ የሌላ ሀገር መሪ ስለመኖሩ አላውቅም። አብይ የአሜሪካን የእርዳታ ስንዴ አስፈጭቶ ወደ ኬንያ ሲልክ ግን ጋማ ተብሏል። አንቺ እንዳልሽው በስንዴ ምርት ራሳችንን ከቻልን ሩሲያ ባለፈው ወር መርከብ ሙሉ ስንዴ ጅቡቲ ወደብ ላይ ያራገፈችው አዲስ አበባ የሚኖረው አምባሳደሯ ሲፈልግ ቀቅሎ ሲያሻው ቆልቶ እንዲበላው አስባ ነው እንዴ? እባክሽ የማይመስል ነገር አትናገሪ።
አሁን መከላከያ ዋናው ነገር እዚህ ላይ ተመልካቾች እየሸወደም ጭምር ነው። የአማራ ሕዝብን እየሸወደ ነው። ወደ ካምፕ በመምጣቱ በቂ አይደለም። ለሰላም ራሱን አዘጋጅቶ ካምፕ ውስጥ መግባት ማለት ሌላ ነው። በድርድር ነው ካምፕ የምትገባው። አልዋጋም ድጋሚ ግን አሁን ስለደከምኩኝ፣ ጫማ ስለሌለው፣ ካልሲ መቀየር ስለማይችል ምናምን፣ exhaust ስላደረገ፣ ሰራዊቴ ስላለቀብኝ ለሌላ ዝግጅት እንድጠነክር ካምፕ ውስጥ አስገባዋለሁ፣ ሌላ training ውስጥ ገባለሁ ካልክ ግን እየተከተለ ካምፕ ውስጥ መጥቶ ይጨፈልቅሃል። እየተከተለ ሚሊሻማ አይችለውም እኮ።
የዓለም ትልልቅ ሚዲያዎች መነጋገሪያ እስክትሆን ድረስ አዲስ አበባን እንደ ስሟ ስሟን የሚመጥን ለማድረግ የተሰሩ ስራዎች የምናየውን ለውጥ ማየት ችለናል ማለት ነው። የኢትዮጵያ ማንሰራራት ዘመን ነው ብለናል።
በነገራችን ላይ ይሄ የዓለም ሚዲያዎች መነጋገሪያ ሆን የሚሉት ነገር መጀመሪያ ስሰማ ሲኤንኤን፣ ቢቢሲ ወይም አልጀዚራ ማለታቸው መስሎኝ ነበር። ቆይቶ ነው ነገሩ የገባኝ። ለካስ ብልጽግናዎች የዓለም ሚዲያ የሚሉት አሜሪካ የሚገኘውን የሲሳይ የኛን የዩቲዩብ ቻናል፣ እንግሊዝ ሀገር የሚገኘው የእኩለ ሌሊትን ማለቴ የቶክቻውን ቻናል ማለታቸው ነው። ከዚህ በተጨማሪ እነ አቤ ቶክቻው እነ ሲሳይ ቤተሰብ ጥየቃ አገር ቤት ሲገቡ የውጭ ኢንቨስተሮች ከፍተኛ ፍላጎት አሳዩ በማለት ኢቲቪ እንደሚዘግብም ሰምቻለሁ።
እንደሚታወቀው ባለፉት በለውጥ ዓመታት የመጣ የኢኮኖሚ እድገትና ልማት በከፍተኛ ሁኔታ የአካታችነት ባህሪ ያለው ነው። የኔ መስሪያ ቤት 30 ቤቶችን ሰርቷል። ለአቅመ ደካማ ማለት ነው። ጥርት ያሉ 30 ቤቶችን ሰርቼ አስረክቤያለሁ። እንግዲህ አንድ መስሪያ ቤት ነው ይሄ።
ተመልከቱ እንግዲህ አንድ የሚኒስቴር መስሪያ ቤት በአመት 30 ክፍል ያለው ቤት ሰራሁ ብሎ ሲኩራራ። ካልተሳሳትኩ አጠቃላይ የመንግስት ሚኒስቴር መስሪያ ቤቶች ቁጥር ከ25 አይበልጥም። እሷ እንዳለችው እያንዳንዳቸው 30 ክፍሎች ቢሰሩ ለ750 ሰዎች ብቻ ነው የሚደርሰው። የተፈናቀለውና ቤቱ የፈረሰበት ግን በብዙ ሺዎች ምናልባትም በሚሊዮን የሚቆጠር ነው። እኔ የምለው ይህን ቃለ መጠይቅ እየተመለከትኩ ድሮ በልጅነት ያየኋት ግንደ ቆርቁር ትዝታው ያገረሸብኝ ለምንድን ነው? እባካችሁ ምክንያቱም የምታውቁ ሰዎች ካላችሁ ተባበሩኝ።
ይህን ሁላ ክፍለ ጦር አማራ ክልል ውስጥ አስገብተ ያልቻልከው መተ የ60 ዓመት የ70 ዓመት አዛውንቶችን ምልሻ አስገብተ ልታዋጋ አይደለም። እንደዚህ አይነት ሄደ ድል ልታገኝ አትችልም። ግን ጨርሻለሁ አልችልም ማለት አንደኛ ግልጽ ነው። አንደኛ እሱ ነው። Negotiated የሆነ አወጣት ከሆነ ጥሩ ነው። Negotiated የሆነ ወደ ካምፕ መግባት ከሆነ ጥሩ ነው። ለሀገሪቱ የሚጠቅም፣ ለአማራ ሕዝብ የሚጠቅም፣ ድጋሚ ወንድማማቾች ህዝቡ ወደ ጦርነት የማይገባበት ነገሮችን አመቻችቶ ወደ ካምፕ የምትገባበት ከሆነ ሁሉም welcome ይለዋል። አብይ ብቻ ነው welcome የማይለው፣ እርግጠኛ ነኝ። አብይ አይደለም ገና በጦርነት ብቻ መኖር የሚፈልገው። ግን ችግሩ ምንድን ነው? እንጅሩ አቅም የለም፣ መሬት ላይ የለም፣ የሚጨበጥ ነገር የለም።
እናንተን ለማገዝ እንደ ግልም እንደ ተቋምም አጠናክረን ከእናንተ ጋር የምንቆም መሆኑን፣ በየጊዜው ተመላልሰን መጥተን እናንተን የምንጠይቅ መሆኑን ቃል መግባት እፈልጋለሁ። የኢትዮጵያ ሕዝብ ገንዘብ ያለው በገንዘቡ እነኚህን አባቶች እናቶች እንዲያግዝ እንዲተባበር ጥሪ ማስተላለፍ እፈልጋለሁ።
የአየር ኃይሉ አዛዥ ይልማ መርዳሳ ግራ ሲገባው ማጣፊያው ሲያጥረው ቅዱሱ ሰው ጋር ሄዶ የመቄዶንያው ብንያም በለጠ ጉያ ውስጥ ተሸጎጠ። ጨለማ ከብርሃን ጋር ምን ህብረት አለው? ሳጥናኤል ከሚካኤል ጎን ይቆም ዘንድ እንዴት ይቻለዋል? አንተም ብሎ ደግሞ በጎ አድራጊ በእናንተ ቤት ገጽታ ግንባታ መሆኑ ነው። ሰባራ ሳንቲምህን እንደለመድከው አየር ኃይል ግቢ ውስጥ ፍየል ጠብሰህ ብላበት። የንጹሐንን ግድያ ካቆምክልን ለእኛ ይበቃናል። ከሀገር ላይ የተዘረፈ ገንዘብህን አንፈልግም።
ለህዝቤ እሰዋለታለሁኝ። ለህዝቤ አይን ጆሮ ሁኜ እቆምለታለሁኝ። አለሁለት ለህዝቤ። ከህዝቤ በፊት እሞትለታለሁ። እኔ እያለሁ ህዝቤ አይነካብኝም።
ይቺ ቆንጆ አማራ ክልል ኦሮሚያ ልዩ ዞን ውስጥ የሚሊሻ ተመራቂ ናት። የከሚሴ ልጅ ሁና ህመሙ የጸናበት ኦህዴድን ለማትረፍ ባታሽቃብጥ ነበር የሚገርመኝ። ምናልባት አጣዬ ከተማን ከከሚሴ እየተነሳ 9 ጊዜ ተመላልሶ ያቃጠለው የሸኔ ቡድን አባል ሳትሆን አትቀርም።
አሁን ጉልበት ለመሰብሰብ ከሆነ፣ አሁንም ደግሜ የምናገረው ጉልበት ለመሰብሰብ ከሆነ፣ አሻጥር ከሆነ፣ good faith ከሌለ፣ ወደ ካምፕ የማስገባት ጉዳይ የአማራ ህዝብን interest የማያሟላ ከሆነ፣ የኢትዮጵያ አጠቃላይ እንደ ሀገርም interest የማያሟላ ከሆነ ግን ዋጋ የለውም ነው። እየተከተለ ይቀጠቅጣል። ምንም ጥርጥር የለውም። ሰራዊቱ እየደከመ መሆኑ ገባው። ይሄ መንግስት secular መንግስት አይደለም። ኢትዮጵያ ውስጥ በጣም የተጨቆነ ሃይማኖት፣ በጣም የተጨቆነ ኦርቶዶክስ ነው። የሃይማኖት ነጻነት በሚል ሌሎችን empower አድርጓል። አሁን ግን ይሄ empower ማድረጉ አይደለም፣ ኦርቶዶክስ ቤተክርስቲያን ነው የሰባበራት፣ ሰባበራት፣ ከፋፈላት፣ ፖለቲካ ውስጥ አስገባት።
ነፃ ለማውጣት እታገላለሁ የሚል ከሆነ ትግሉ ሰላማዊ ህጋዊ ሲሆን ነው የሚያምረው። በህግና በሰላም የተከተለ ደግሞ አሸናፊ ይሆናል። ወንድም ወንድምህን እየገደልክ ግን ነፃ ማውጣት አይቻልም። ጫካ ላይ ያሉ ታጣቂዎች አሁን ቢሆንም የሰላም አማራጩ ገብተው
ኮሎኔል ደመቀ ዘውዱና ይሄ ሰውዬ በኢህአዴግ ዘመን ወልቃይት አስመላሽ ኮሚቴ ውስጥ ሆነው ላደረጉት እልህ አስጨራሽ ተጋድሎ ላመሰግናቸው እወዳለሁ። ከቅርብ ጊዜ ወዲህ ግን ከብልጽግና ፓርቲ ጋር ያላቸው ቀረቤታ ምቾት እየነሳኝ ነው። ቢያንስ በሚዲያ እየወጡ አናብስቱን የሚያስቀይም ነገር ማውራቱን ትተው የአካባቢውን ጸጥታ ብቻ ቢያጠናክሩ መልካም ነው።
መመካከር፣ በሰላም ወደ ጠረጴዛ መምጣት ብልህነትም ነው አስተዋይነትም ነው። ስለዚህ የአማራ ህዝብ ጥያቄ ፀሐይ የሞቃቸው መንግስት ያወቃቸው ናቸው። ፓርቲያችንም recognition የሰጠባቸው። ስለዚህ በሰለጠነ አግባብ በሰላማዊ በሆነ በዲሞክራሲያዊ በሆነ መንገድ ለውይይት ልብም አእምሮም ክፍት መሆን አለበት።
ስለምን ዲሞክራሲ ነው የሚያወራው? ብልጽግናና ዲሞክራሲ እኮ አይተዋወቁም። ኦህዴድና ሰላም አይጥና ድመት ናቸው፣ ፈጽመው አይስማሙም። ለወልቃይት ስትል የታሰርክ የተፈታኸው ለስልጣን ብለህ ከሆነ በግልጽ አሳውቀን። አሁንም ቢሆን በቦታው መቆየታችሁን እኔ በግሌ አልጠላም። ዳሩ ግን ብልጽግናን ማንቆለጳጰሱን ገታ ካላረጋችሁ በአካባቢው የሚንቀሳቀሱት ቆንጆዎች እንዳይተናኮሷችሁ ሰጋለሁ።
ይህ ስርዓት ያላደረገው የለም እኮ በየቤቱ ስለማይናገር secular መንግስት አለ በ4 ኪሎ የገባው።
ኢትዮጵያ ከላይ ተፈቅዶላታልና ትበለጽጋለች። ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ወታደሮቻችንን ተማምነን ሳይሆን ሁሉን ቻይ የሆነ ታላቅ አምላክ እንዳላት በማመን ነው።
የኢትዮጵያ ወታደር አልተማመንም። የምተማመነው በጌታ ነው። ሁሉም ጌታ ነበረው። የኢትዮጵያ መሪ ንጉሱ ጌታ ነበራቸው። ጠቅላይ ሚኒስትር መለስ ጌታ ነበረው። መንግስቱ ኃይለማርያም ጌታ ነበረው። ሁሉም ጅቡቲ ጌታ አለው፣ ኬንያ ጌታ አለው።
ትናንት ስንገፋፋ አደራ ልላቸው የሚፈልገው ለሃይማኖት አባቶች ነው። እነዚህም በደልን በበቀል ለማስተካከል የሚሞክሩትን በዳበረው በኢትዮጵያዊ በማስታረቅ ልምድ፣ በይቅርታ ልምድ እነዚህን አንድ ለማድረግ ዋጋ እንድትከፍሉ ነው። ላትከበሩ ትችላላችሁ፣ ልትገፉ ትችላላችሁ፣ ልትሰደቡ ትችላላችሁ።
ያኔ ደረትህን ነፍተህ እየፎከር ዘለህ እንዳልገባህ ዛሬ አቅምህን አውቀህ ትዕቢት ተንፍሶ የአገር ሽማግሌዎችን አስታራቂ እያልክ ታደክማለህ። በወቅቱ ተው ይቅርባችሁ፣ አያዋጣችሁም ብለን ነበር። ሰሚ ባለማግኘታችን ውሃ ውስጥ እንደገባ ጨው ሟሙታችሁ፣ የፀሐይ ብርሃን እንዳየው በረዶ ቀልጣችሁ፣ እንደ ጠዋት ጤዛ ተናችሁ አለቃችሁ።
ለእርቅ ስትሄዱ የተለያየ በደል ሊደርስባችሁ ይችላል። በደላችሁን ሳይሆን ማየት አለባችሁ። ክርስቶስ እናንተን ዛሬ ስሾም፣ ዛሬ ነጭ ለብሳችሁ በክርስቶስ ፊት እንድትቆሙ ሲያደርግ በመስቀል ላይ እሱ ያሳለፈውን ጣር መከራ እያያችሁ እንጂ።
እሺ የእኛ ሰባኪ ሲጨንቃችሁ ሻሽ እንደ ጠመጠመ ቄስ፣ ቆብ እንደ ደፋ መነኩሴ የሚያደርጋችኋል ልበል። ሕፃን ደፋሪውና ንጹሐንን ጨፍጫፊው የአብይ አህመድ ጀሌ ስለ ክርስቶስ መስበክ፣ ስለ መስቀል ማውራት እንዴት አወቀበት? ክርስቶስ ፍቅር ነው፣ አብይ ጥላቻ ነው። መስቀል አዳኝ ነው፣ አብይ ግን ገዳይ ነው።
እንደዚህ አይነት አገር እየመራ የ120 ሚሊዮን እንደዚህ ያለ መጨረሻ ላይ እኛ የምንተማመነው እገሌ እገሌ እያለ ስም ይሰጣቸው ነበር። የኢትዮጵያ ጀነራሎች ትግራይ በዘመቱ ጊዜ እንደዚህ እንደዚህ ያደረገ የቁርጥ ቀን አገር ወዳዱ ምናምን እያለ ማዕረግ የሰጠ መጨረሻ ላይ እኔ በወታደር አልተማመናል።
አማራ ክልል በ10% ነው የተዋጋው። ድሮን ተጠቀመ፣ ሶስት ሄሊኮፕተር ማረክን፣ ታንክ ማረክን እያለ የሌለ ድል እያጮኸ ወጣት መሰብሰብ አይቻልም። ታንኩን፣ ሄሊኮፕተሩን፣ ድሮኑን አሳይ በለው።
አደራ የምላችሁ እግዚአብሔርን በመፍራት ለእውነት በመቆም ማንንም አትስሙ፣ እኔንም አትስሙኝ። ነገር ግን ለአማራ ሕዝብ የሚጠቅመው የቱ ነው ብላችሁ አጥኑ፣ ድረሱበትና ለዛ ቁሙ። ለአማራ የሚበጀው የትኛው ነው? የአማራን ክብር የሚያስጠብቀው የትኛው ነው?
ኦህዴድ እኮ ደፋር ነው። ብልጽግና አይናውጣ ነው። ለአማራ ሕዝብ የሚጠቅመውን የጨፌው ሽመልስ አብዲሳ ሊጽፍለት ነው። ብርሃኑ ጀላ ማለት የብርሃኑ ጁላ ፍኖተ ካርታ ሊያዘጋጅለት ነው። ስማኝም አይልቅ ጀግኖቹ አራሽ፣ ቀዳሽ፣ ተኳሽ፣ ነጋሽ ናቸውና ስብከቱንም ቢሆን ለነሱ ተውላቸው። ስራ ለሰሪው እሾህ ላጣሪው ይባል የለ።
መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። እኛ ሰራዊታችንን በካምፕ ሰብስበን እንደ ሰው መኖር ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል።